ክፍል 58 የባህር ዳር ግንባር። በዚህ ግንባር 1982 በውጥረት አልቆ 1983 ተተካ። ቀድሞ የነበሩት የ603ኛ ኮር አዛዥ ብርጋዴር ጀነራል አበበ ኃይለሥላሴ ተነስተው ጀነራል አሰፋ ሙሲሳ ተሾሙ። ብዙም ሳይቆዩ ብርጋዴር ጀነራል ዋሲሁን ንጋቱ በኮር አዛዥነት፣ ሜጀር ጀነራል አስራት ብሩ በቀጠና ኃላፊነት ተመደቡ። ከወያኔ ማጥቃት ዘመቻ በፊት ጦሩ በሚገባ የመከላከያ ወረዳ መያዙን ለመቆጣጠርና ለማስተካከል የመከላከያ ዘመቻ መምሪያ ኃላፊ ሜጀር ጀነራል ክንፈ ገብርኤል ድንቁ ቦታው ድረስ በመሄድ አስፈላጊውን ማስተካከል አድርገው ተመለሱ። ደብረታቦርን ተቆጣጥሮ በአካባቢው ቅኝት ሲያደርግና መረጃ ሲያሰባስብ የነበረው ኢህአዴግ ተተኪ ጦር አለመምጣቱን በመረዳት እንደተፈራው ባህር ዳርና ደብረ ማርቆስን ለመያዝ በሦስት ግንባሮች ጥቃት ሰነዘረ። አንደኛ በወረታ ሐሙሲት፣ ጢስ አባይና ባህር ዳር ግንባር፣ ሁለተኛ በአዲስ ዘመን ጎንደርና አምባ ጊዮርጊስ ግንባር፣ ሦስተኛ በደብረ ማርቆስ አባይ ድልድይ ግንባር ናቸው። ከ2 ቀናት ውጊያ በኋላ ወያኔ ሐሙሲትን ከጥቂት ቀናትም በኋላ ባህር ዳርን ተቆጣጠረ። ለአንድ ዓመት የመከላከያ ወረዳውን ሲያጠናክር የቆየው የወገን ጦር የወያኔን ማጥቃት ለቀናት ሳይሆን ለሰዓታት መቋቋም አቅቶት ወዲያውኑ ተፍረክርኮ ቦታውን ለቆ ወደ ቡሬ አፈገፈገ። የታንከኛ ክፍሎችም ታንኮቻቸውን ይዘው ወደ ጎንደር አመሩ። የቀጠናው አስተባባሪ፣ የኮሩ አዛዥ፣ የክልሉ አንደኛ ጸሐፊና የኢሰፓ አመራሮችም ጦራቸውንና ያደራጁትን ሕዝባዊ ሰራዊት ጥለው ቡሬ ገቡ። ቡሬ ላይ መልሶ መቋቋም ከማድረግ ፈንታ አዲስ በተሠራው ድልድይ አባይን ተሻግረው ጊዳ ኪረሙ ገብተው አውራ ጎዳና ካምፕ ሰፈሩ። በዚህ በተካሄደው ውጊያ ጢስ አባይ አካባቢ ተሰማርቶ የነበሩ አባት ጦሮች እስከ መጨረሻው ተፋልመው ብዙ ጉዳት ከደረሰባቸው በኋላ ቦታውን ለቀቁ። ከፍተኛ አመራሮች ጊዳ ኪረሙ ሲገቡ የብር ሸለቆ ማሰልጠኛ አዛዥ የነበሩት ብርጋዴር ጀነራል አለማየሁ አዳሙ ምልምል ወታደሮችንና ከግንባሩ ሸሽቶ የመጡትን ወታደሮች በማሰባሰብ ቡሬ ላይ የመከላከያ ወረዳ ለማስያዝ ብቻቸውን በመሯሯጥ ላይ ነበሩ። ፕሬዝዳንቱ ጊዳ ኪረሙ በከፍተኛ ደረጃ በሰው የተጨናነቀ መሆኑ መረጃ ስለደረሳቸው ቦታው ድረስ እንድሄድ ስላዘዙኝ ከሌተናል ኮሎኔል አዲስ ተድላ ጋር በሄሊኮፕተር ወደ ኪሪሙ ተጓዝን። አውራ ጎዳና ካምፕ ስንደርስ የሰው መጨናነቅ እንደተባለው ባይሆንም ጀነራሎቹንና ባለሥልጣናትን ተከትሎ የመጡ የሕዝባዊና የሙያ ማኅበራት መሪዎችና የኪነት አባላት ነበሩ። ወዲያውም በግንባሩ ከነበሩ አዛዦች ጋር ስለ ውጊያው ሁኔታ ገለጻ ለማድመጥ ስብሰባ ገባን። በመጀመሪያ ገለጻ ያደረጉልን የቀጠናው ኃላፊ ሲሆኑ በንግግራቸውም ሆነ ከፊታቸው የሚነበበው ሁኔታ አለመረጋጋትን የሚያሳይና በግንባር ስለተካሄደው ውጊያም በሚገባ የሚያውቁትና የተረዱትም አይመስሉም። በዚህ መካከል የኮሩ አዛዥ ጣልቃ ገብተው ለማስረዳት ሞከሩ። ጀነራል ዋሲሁንም ጦሩ የተቻለውን ያክል ተዋግቶ ከፍተኛ ጉዳትም እንደደረሰበት፣ ውጊያው ከአቅም በላይ በመሆኑና ኃይላችንም ተመጣጣኝ ስላልነበር ለሽንፈት ተዳርገናል ሲሉ ገለጹ። ቀጥሎ ገለጻውን የሰጠው የፖለቲካ ካድሬው ሲሆን ኃላፊነቱን በሙሉ አዛዦቹ ላይ በመደፍደፍ ሽንፈቱ በአዛዥ ድክመት እንደሆነ ለማብራራት ሞከረ። የአዛዦቹ ድክመት ምን እንደነበር በግልጽ አላስቀመጠም። የፖለቲካ ካድሬዎች አዛዦችን በመወንጀልና ራስን ነፃ ማውጣት የተለመደ አካሄድ ስለነበረ ብዙ ትኩረት ሳልሰጠው አለፍኩኝ። በአጠቃላይ ሲታይ ግን ወያኔ ባህር ዳርን ተቆጣጥሮ ወደ ወለጋና ጎንደር በቀላሉ ለመንቀሳቀስ ስለሚችል ሁኔታው ተስፋ አስቆራጭ ነበረ። የመጀመሪያውን ቀን ገለጻ ካደመጥን በኋላ በማግስቱ የበለጠ መረጃ ለማሰባሰብ ሞከርን።
በአጠቃላይ በግንባሩ ውጊያ ተካሄደ ለማለት አያስደፍርም። ከዚያው ሳንለቅም በቡሬ አካባቢ የነበረውን የመከላከያ ወረዳ ለማጠናከር ከበላይ የታዘዘ የ31ኛ ክፍለ ጦር በኪረሙ በኩል አድርጎ ሲያልፍ ተመለከትን። ይህ ጦር በምስራቁ የጦር ክፍል ተመድቦ የነበረ ሲሆን ውጊያ ሲጀመር ለህወሓት እጃቸውን የሚሰጡ የወገንን ጦር እያስመቱ የሚሸሹ የተመላላሽ ምርኮኞች ስብስብ ነበረ። ከቦታው እንደተመለስን በግንባሩ ስለተካሄደው ውጊያ በአዛዦችና በካድሬዎች የተደረገልንን ዝርዝር ገለጻና በአጠቃላይ ስለነበረው ተስፋ አስቆራጭ ሁኔታ ለፕሬዝዳንቱ አስረዳናቸው። እሳቸው ግን ግንባር ድረስ ሄደው ራሳቸው እንደሚዋጉና አመራር እንደሚሰጡ ገልጸው 80,000 የቴዎድሮስ አርማ እንዲዘጋጅላቸውም አዘዙ። በውሳኔያቸው መሠረት በሦስተኛው ቀን ወደ ኪረሙና ቡሬ ግንባር አመሩ። ግንባሩን በኃላፊነት እንዲያስተባብሩት በጊዜያዊነት ከተመደቡት ከሜጀር ጀነራል ስዩም መኮንን ስለ ግንባሩ ሁኔታ ከተረዱ በኋላ አንዳንድ ነገሮችን ለማሟላት ወደ አዲስ አበባ ተመለሱ። ከአንድ ሳምንት በኋላ ውጊያውን ለመምራት ወደ ቡሬ ግንባር ተመልሰው ሄዱ። ጦሩን በማነጋገር ላይ ያሉ አካባቢው በመድፍ ጥይት ይደበደብ ጀመረ። የኢላማው መስተካከል ሲታይ አስተኳሾቹ እዛው ከጦሩ ጋር የተቀላቀሉ የወንበዴ በተለይም ደግሞ የከባድ መሳሪያ እርዳታ ይሰጥ የነበረው የሻዕቢያ አባላት ሳይሆኑ አይቀሩም። በጠዋት ሄደው የነበሩት ፕሬዝዳንት ረፋዱ ላይ ተመልሰው መጡ። ነገሩ ግራ ስለገባኝ ምን እንደገጠማቸው ስጠይቃቸው እነ ጀነራል ስዩም እርሶ አደጋ ላይ ቢወድቁ ጉዳቱ ከፍተኛ ነው፣ እኛም እርሶ እዚህ ሆነው እንደ ልባችን ለመስራት አመቺ ስለማይሆንልን ይሂዱልን ብለው ስላስቸገሩኝ ተመልሼ መጣሁ አሉኝ። ወያኔ ከባህር ዳር ጎጃምን አቆራርጦ ወደ መሃል ሀገር ይገሰግሳል ተብሎ ሲጠበቅ የወገን ጦር አዛዦች ባሳዩት መንገድ በቡሬ ለቀምት መስመር በኩል ውጊያ ከፈተ። ቀደም ሲል በሻዕቢያና በወያኔ ተማርኮ የነበሩ የኦሮሞ ተወላጆችን ደራ ላይ አሰባስቦ የኦሮሞ ሕዝብ ዴሞክራሲያዊ ድርጅት ኦህዴድ በሚል በፈጠረው ድርጅት ግንባር ቀደምትነት ቢሊሱማ ወልቂጡማ በሚል ስያሜ የዘመቻውን ትኩረት ወደ ኦሮሚያ ክልል አደረገ። በሌላ በኩል በወሎ ቦረና በኩል የነበረውን የወያኔ ተዋጊ ኃይል ለመመከት ደጀን ላይ ተሰባስቦ የነበረው ሕዝባዊ ሰራዊት አባይን ሳይሻገር ሙትና ቁስለኛ ሆነ። በርካታዎችንም የአባይ ወንዝ በላቸው። ጎጃምን በጎበኙበት ወቅት ሕዝባዊ ሰራዊቱ ታጥቆና ተዘጋጅቶ ሲሸልልና ሲያቅራራ የተመለከቱት ፕሬዝዳንት መንግስቱ ለአምራቾች ሊቀመንበር እንዳይላሉና ለክልሉ አንደኛ ጸሐፊ ከፍተኛ ምስጋና አቅርበው ሳይጨርሱ እሳቸውም በዝግጅቱ ሲኩራሩ ውጊያው ተጀምሮ ሁሉም ነገር እንደማይሆን ሆነ። ሁለቱ ባለሥልጣናትም በግንደ በረት በኩል አቆራርጠው አዲስ አበባ ገቡ። ምዕራብና ምስራቅ ጎጃምም ለወያኔ ተለቀቀ፣ ጎንደርም ለብቻው ተለየ። ወያኔ ጎጃምን ከመቆጣጠሩ በፊት እዚሁ አዲስ አበባ በኮሎኔል ብርሃኑ ሰብሳቢነት ተሰብስበው የነበሩ የክፍለ ሀገሩ ተወላጆችም እንደ መግለጫቸው ሕዝቡን ለማስተባበር አልቻሉም። ሌላው ቀርቶ የክፍለ ሀገሩ ተወላጆች በነበሩት በክልሉ ዋና ጸሐፊና በዋናው አስተዳዳሪ መካከል መግባባት አልነበረም። የጎጃም ገበሬ ወያኔን መመከቱ ቀርቶ በመሸሽ ላይ የነበሩትን የጦሩን አባላት መሳሪያቸውን እየቀማ ልብሳቸውን እያስወለቀ ራቁታቸውን ሰደዳቸው። ይህ በአንድ በኩል የኋላ ቀርነት ቢመስልም በሌላ በኩል ግን ሕዝብና መንግሥት ምን ያክል ተራርቀው እንደነበር ያሳያል። ከማይጨው ጦርነት መልስ ንጉሡ በወሎ በኩል ሲያልፉ ከገጠማቸው ሁኔታ ጋር ይመሳሰላል። ወያኔ ዘመቻውን በመቀጠል በኪረሙና በሻምቦ በኩል አድርጎ ወደ አምቦ፣ ሌላው ደግሞ ወደ ለቀምትና ኢሊባቡር አመራ። መንግስትም በአምቦ በኩል የመጣውን ጦር ለመግታት ከግንባር የተመለሰውንና የስፓርታ ጦርን በመጨመር በሜጀር ጀነራል ጌታቸው ገዳሙ አዛዥነት አምቦ አካባቢ የመከላከያ ወረዳ እንዲይዝ ተደረገ። ወያኔ ወደ ለቀምትና ኢሊባቡር ሲያመራ ላለፉት 20 ዓመታት ያለምንም ውጤት ሲንቀሳቀስ የነበረው የኦሮሞ ሕዝብ ነፃ አውጪ ግንባር ኦነግ በአሶሳና ጊዳሚ በኩል ውጊያ ከፈተ። በ1982 ኦነግ ከሻዕቢያ ጋር በመተባበር አሶሳ ላይ የነበሩትን ሰፋሪዎች ፋሽስት ጣሊያን እንኳን ያልፈጸመውን ሕፃን፣ ሴት፣ ሽማግሌ ሳይሉ ቤት እየቆለፉ በቦምብና በመትረየስ መጨፍጨፋቸው ይታወሳል። እነዚህ ዜጎች ከረሃብ ሸሽተው መንግሥት አስፍሯቸው ሀገራችን ኢትዮጵያ ነች ብለው የተቀመጡ ንጹሐን ዜጎች እንጂ ወንጀለኞች አልነበሩም። ኦነግ የተቋቋመው ከህወሓት ቀደም ብሎ ወይም በተመሳሳይ ጊዜ ቢሆንም ድርጅቱ አንዳንድ የከተማ ህዋሶች ከማዋቀርና በአሶሳ ከፈጸመው ጭፍጨፋ ውጪ የረባ ዘመቻም ሆነ ውጊያ አካሂዶ አያውቅም። አምቦ ሰፍሮ ከነበረው ጦር ውስጥ ገና ውጊያ ሳይጀመር አባላቱ መሸሽ ስለመጀመራቸው የአምቦ የኢሰፓ አንደኛ ጸሐፊ ስልክ ደውሎ ይነግረኛል። እኔም ይሄንኑ መረጃ ለፕሬዝዳንቱ ነግሬ ከአንደኛ ጸሐፊው ጋር በስልክ አገናኘኋቸው። ፕሬዝዳንቱ በሄሊኮፕተር ወደ አምቦ ሲያመሩ እኔና ጀነራል ስዩም ደግሞ ከልዩ ጥበቃ ብርጌድ አንድ የተጠናከረ ሻምበል ይዘን በየመንገዱ እየጠፉ በመሄድ ላይ የነበሩትን እየሰበሰብን ወደ አምቦ ይዘናቸው ተመለስን። ወያኔ የሦስተኛ አብዮታዊ ሰራዊትን ሰሜን ሸዋ ላይ የመከላከል ውጊያ እንዲያካሂድ በማድረግ ዋናውን ማጥቃት ግን ወደ አምቦ ግንባር አዞረው። መንግስትም ይህንኑ ተከትሎ 14ተኛና 3ኛ ክፍለ ጦርን ወደ አምቦ ግንባር በማዞር በሜጀር ጀነራል መርዳሳ ሌሊሳ አስተባባሪነት መከላከሉን ቀጠለ። ወያኔ በአምቦ ግንባርና በአጠቃላይ በምዕራብ ኢትዮጵያ ዘመቻውን ሲያጠናክር፣ ሻዕቢያ ውጥረቱን ለማባባስ በአሰብ በኩል አዲስ የውጊያ ግንባር ከፈተ። ወያኔ ደብረ ታቦርን መልሶ ከመቆጣጠሩና በሰሜን ሸዋ ግንባር በነበረበት ወቅት የመንግስት ምክር ቤት ምክትል ፕሬዝዳንቶችና የሚኒስትሮች ምክር ቤት አባላት ስለ ወቅቱ ጸጥታ ሁኔታ ውይይት አድርገው ነበረ። በወቅቱ ከሎጂስቲክስ አቅርቦት ችግር፣ ከመረዳዳትና ከልዩ ልዩ ችግሮች በመነሳት ኤርትራ ያለው ጦር ወደ ትግራይ አፈግፍጎ ትግራይ ላይ እንዋጋ የሚል ሐሳብ አቅርቤ ነበረ። በእርግጥ ያን ያክል ግዙፍ ሰራዊት እንዲያፈገፍግ ሲደረግ ከፍተኛ ጥንቃቄና ቅንብር እንደሚጠይቅ በመዘንጋት አልነበረም። በአግባቡና በትክክል ከተመራ ሰራዊቱ ወደ ትግራይ ሲገባ ወያኔ ደጋፊና አለኝታዬ ነው ከሚለው የትግራይ ሕዝብና መሬት ስለሚቆራረጥ ወደ መሃል ሀገር ያመጣውን ጦር ወደ ኋላ ለመመለስ ይገደዳል። የወያኔ ጦር ወደ ኋላ መመለስ ደግሞ በደብረ ታቦርም ሆነ በሰሜን ሸዋ ለሰፈረው የወገን ጦር ወያኔን እየተከታተለ ለመምታት አመቺ ሁኔታን ይፈጥርለታል። ሁለተኛ፣ ሻዕቢያ አስመራንና መላ ኤርትራን ከተቆጣጠረ የመገንጠል ዓላማው ግቡን ስለሚመታለት የወያኔን እርዳታ አይፈልግም። ወያኔን ለመርዳትም ፍላጎት አይኖረውም። ሻዕቢያ ሕዝቡን በማረጋጋትና በማስተዳደር ብሎም የፍጆታ ዕቃ በማቅረብ ላይ ስለሚጠመድ ቅድሚያ የሚሰጠው ለውስጣዊ ችግሩ ይሆናል። ሶስተኛ፣ ወያኔ ወደ ትግራይ መመለስ ቢሞክር የስንቅና ትጥቅ አቅርቦት ከትግራይም ሆነ ከሱዳን በኩል ስለሚዘጋበት ውጊያውን ለመቀጠል ከፍተኛ ችግር ይገጥመዋል። በተቃራኒው መንግስት በሸዋና በጎንደር የነበረውን ሕዝብ ድክመቱን ገምግሞ ደጀኑን መልሶ ለማጠናከር ጊዜ ያገኛል። አራተኛ፣ ሻዕቢያ ኤርትራን ሙሉ በሙሉ ቢቆጣጠርም የኢትዮጵያን መንግስት ይሁንታ ካላገኘ በስተቀር እንደ መንግስት ዕውቅና ለማግኘት ስለማይችልም ምንጊዜም የኢትዮጵያ መንግስት ተጠናክሮ ኤርትራን መልሶ ለመያዝ በሩ ክፍት ነበረ። ይህን በተመለከተ ኢትዮጵያ የተባበሩት መንግስታት ድርጅትና የአፍሪካ አንድነት አባል በመሆኗና በሌሎችም ዓለም አቀፍ ሕጎችና ተቋማት የታወቀና የተረጋገጠ ግዛትና የድንበር ወሰን አላት። የተባበሩት መንግስታት የኤርትራ ችግር የኢትዮጵያ ውስጣዊ ጉዳይ መሆኑንና ጣልቃ እንደማይገባ ደጋግሞ ሲገልጽ ነበረ። የአፍሪካ አንድነት ድርጅት በቻርተሩም ሆነ እንደ አውሮፓውያን አቆጣጠር በ1964 ባስተላለፈው ውሳኔ ጣልቃ ለመግባት የማይችል ከመሆኑም በላይ በ1982 ናይሮቢ ላይ በተካሄደው ድርድር በታዛቢነት እንዲቀመጡ በኤርትራ በኩል የተደረገላቸውን ጥሪ አልተቀበሉትም። በመሆኑም ኤርትራ ለጊዜው ቢለቀቅና ሻዕቢያ መንግሥት መስርቻለሁ ቢልም ቀደም ሲል ሰሜን ሶማሊያና ታይዋን በኋላም ፑንትላንድ የዓለም አቀፍ ዕውቅናን እንደተነፈጋቸው ሁሉ ተመሳሳይ ዕድል ይገጥማት ነበረ። ይህ ከፍተኛ የስትራቴጂ ለውጥ እንዲደረግ ሐሳብ በማቅረቤ ግን በቂ ውይይት እንኳን ሳይደረግበት ለእረፍት እንደወጣን ይህ ሰው በመካከላችን ተቀምጦ ኤርትራን ሊያስገነጥል ነው ብለው ያወሩ እንደነበር ወዳጄ ካሳ ገብሬ ነገረኝ። ኤርትራ የተገነጠለችው ትግራይ ሲለቀቅ መሆኑን አልተገነዘቡትም። ትግራይ እንዲለቀቅ ደግሞ ያዘዝኩት እኔ ስላልነበርኩ አሉባልታና ትችት ከመሰንዘራቸው በፊት ጥቅምና ጉዳቱን በሚገባ መመዘን ነበረባቸው። ይህን ስብሰባ ተከትሎ የፖለቲካ ቢሮና የመንግስት ምክር ቤት ምክትል ፕሬዝዳንቶች ሜጀር ጀነራል ስዩምና ሜጀር ጀነራል መስፍን በተገኙበት በመንግስት ምክር ቤት ሌላ ስብሰባ ተካሄደ። በስብሰባው ሁለቱ ምክትል ጠቅላይ ኤታማዦር ሹሞች የወገን ጦር በምንም አይነት ቡሬ ላይ የወያኔን ማጥቃት ለመቋቋም እንደማይችል፣ በአጠቃላይ ዘመቻው ከአቅም በላይ የሆነ በመምጣቱ በፖለቲካ መፍትሄ ካልሆነ በስተቀር ዘመቻውን ለመቀጠል እንደማይቻል ሐሳብ አቀረቡ። አለቃቸው ሌተናል ጀነራል አዲስም ጦሩ እየተሸነፈ የመጣበትን ምክንያት በማድበስበስ ለሽንፈት ያበቃው በጦሩ ውስጥ ብቻ ሳይሆን ከላይ እስከታች የወያኔ ሰርጎ ገቦች ስላሉ ነው ሲል አስተያየቱን ሰጠ። ከዚህ በኋላም ሽንፈታቸውን ለመሸፋፈን የዚህ አይነት ክስና አሉባልታ እየተደጋገመ መጣ። እኔም ይህ አሉባልታ የአመራር ድክመታችንን ለመሸፈን የሚቀርብ ምክንያት መሆኑን አምነንና ተቀብለን ይልቁንም ለጉዳዩ ቅርበት ያላቸው ጀነራሎች ያቀረቡት ሐሳብ ተቀባይነት አግኝቶ በመንግስት በኩል ፖለቲካዊ መፍትሄ መፈለግ እንደሚኖርበት፣ ለዚሁም ጓድ ፕሬዝዳንት ሕገ መንግስቱ የሚሻሻል፣ የመድብለ ፓርቲ የሚፈቀድ መሆኑንና ሁሉም ተቃዋሚዎች ባሉበት ለመወያየት ብሎም ይህንኑ ተግባራዊ ለማድረግ ከተቃዋሚዎች ጋር አብሮ ለመስራት መንግስት ፈቃደኛ መሆኑን ለኢትዮጵያ ሕዝብ እንዲገልጹ፣ ምርጫ ቢካሄድም በአዲስ ከሚወዳደሩት ይልቅ ሕዝቡ እርሶን የሚያውቅ ስለሆነ በዚሁ በኩል ስጋት ሊገባን አይገባም በማለት አስተያየቴን ሰጠው። ይህንን ሐሳቤን ለመደገፍ የመጀመሪያው ሰው የነበረው ሌተናል ጀነራል አዲስ ተድላ ነበረ። በዚህ ሐሳብ ሕገ መንግሥቱን የማስጠበቅ ኃላፊነት ስላለብኝ ፕሬዝዳንቱ የብሔራዊ ሸንጎ ጠርተው ካልሆነ በስተቀር በቀጥታ ለሕዝቡ ማስተላለፍ የለባቸውም የሚል ለማ ጉተማ ከመቃወሙ በስተቀር ሌሎች በሙሉ ባቀረብኩት ሐሳብ ተስማሙ። የሚገርመው ነገር ለማ ራሱ በሕገ መንግሥቱ መሠረት በሸንጎ የተመረጠ አልነበረም። በመጨረሻም ጽሑፉ በጓድ ሽመልስ ማዘንጊያ እንዲዘጋጅና እንደደረሰም እንወያይበታለን በሚል ተወሰነ። ይህ ከተወሰነ በኋላ በአዲስ አበባና በአካባቢዋ የጸጥታ ሁኔታ አስጊ የሆነ ስለመጣ የአስቸኳይ ጊዜ አዋጅ እንዲታወጅ የሚል ሐሳብ በኮማንደር ለማ ጉተማ በኩል ቀረበ። እኔም የከተማ ነዋሪዎች ማኅበራት ወይም ቀበሌዎች በተለይ በኢህድሪ ምስረታ ጊዜ ስልጣናቸው ተቀንሰው እንዲዳከሙ ስለተደረገ ነው እንጂ ለእነሱ የማጠናከሪያ ስልጣን ተሰጥቷቸው እንዲሰሩ ቢደረግ የአስቸኳይ ጊዜ አዋጅ አስፈላጊ አይደለም ስል ተከራከርኩኝ። በዚህ ምክንያትም በኮማንደር ለማ በኩል የአስቸኳይ አዋጁን፣ በእኔ በኩል ደግሞ የቀበሌ ማጠናከሪያ አዋጅ ረቂቆች ተዘጋጅተው እንዲቀርቡ ውሳኔ ተሰጠ። ከዚህ ስብሰባ በኋላ ፕሬዝዳንት መንግስቱ ለኢትዮጵያ ሕዝብ የሚያስተላልፉትን መልእክት ጓድ ሽመልስ ማዘንጊያ ጽሑፉን አዘጋጅቶ ከሰጣቸው በኋላ ረጅም ጊዜ በማለፉ ጽሑፉ ምን ላይ እንደደረሰ ጠየቅኳቸው። እሳቸውም በጣም አጭር ስለሆነና ሰፋ ያለ ዝግጅት ስለሚጠይቅ እኔ ራሴ ጊዜ አግኝቼ አዘጋጀዋለሁ የሚል መልስ ሰጡኝ። ጊዜው ጥሏቸው እየነጎደ መሆኑን ግን አልተገነዘቡም። ረዘም ያለ ጊዜ ካለፈ በኋላ በታዘዙት አዋጆች ረቂቅ ላይ ለመነጋገር የመንግሥት ምክር ቤት ምክትል ፕሬዝዳንቶች እንዲሁም የሕግ አማካሪው ፋሲል ናሆምና የሸንጎ ጸሐፊው አበራ ጀንበሬ በተገኙበት ተሰበሰብን።
ሁለቱም ረቂቅ አዋጆች ከተነበቡ በኋላ ከኮማንደር ለማ በስተቀር የቀበሌው ማጠናከሪያ አዋጅ ረቂቅ የሚያሰራ በመሆኑ በአብዛኞቹ ተሰብሳቢዎች ተደገፈ። ነገር ግን የፕሬዝዳንቱ ፍላጎት የአስቸኳይ ጊዜ አዋጁ ስለነበር ውሳኔ ላይ ሳይደረስ ስብሰባው ተቋጨ። ድንገት አዋጁን መንግሥት ምክር ቤት በጎን አቅርበው ሊያስወስኑ ይችላሉ የሚል ስጋት ስላደረብኝ ስብሰባው እንዳለቀ ቢሮአቸው ተከትዬ ገባው። ይህ የአስቸኳይ ጊዜ አዋጅ ተግባራዊ የሚሆነው በመከላከያ ሰራዊቱና በጸጥታ ኃይሉ ስለሆነ ለመፈንቅለ መንግሥት ሁኔታውን ያመቻቻል፣ እርስዎ ሥልጣኑን አይፈልጉትም ማለት ነው ወይ ብዬ ተናግሬ ሳልጨርስ ነገሩ ስለገባቸው በል የቀበሌው ረቂቅ አዋጅ የመጨረሻ ቅርጹን ስጡትና ለመንግሥት ምክር ቤት ይቀርባል ሲሉ ወሰኑ። የአስቸኳይ ጊዜ አዋጁ እንዳይወጣ የተከራከርኩበት ምክንያት ቀደም ብሎ በዘር ላይ ይካሄድ ለነበረው ግድያ በር የሚከፍት፣ በአጠቃላይ ደግሞ በከፍተኛ ቁጥጥርና ሥነ ሥርዓት ካልተመራ በስተቀር ንጹሐን ዜጎችን ለዘፈቀደ ግድያና እስር ሊዳርግ ይችላል በሚል ስጋት ነበረ። በአዲስ አበባና በተለያዩ ከተሞች ይካሄድ የነበረው ግድያ ዓላማ ምን እንደነበር ኮሎኔል ተስፋዬን ፖለቲካ ትምህርት ቤት ታስረን እያለን ጠይቄው ነበረ። ወያኔ ወደ መሃል ሀገር የሚያደርገውን እንቅስቃሴ ይገታል በሚል እምነት ላይ ተመስርቶ መካሄዱን ሲገልጽልኝ ጆሮዬን ማመን ያቃተኝ። ቀቢጸ ተስፋና የሥልጣን ጥም የአእምሮ ቀውስና እብደት ሳያስከትል አይቀርም። ፕሬዝዳንት መንግስቱ በሚያዝያ ወር ለአንድ ሳምንት ያክል ከጽሕፈት ቤታቸው ተለይተው እቤታቸው ሲሰሩ ቆዩ። በኋላም ሚያዝያ 10 1983 እኔና የመንግሥት ምክር ቤት ምክትል ፕሬዝዳንቶች በተገኘንበት ስብሰባ በአንዳንድ ጉዳዮች ላይ ከተነጋገርን በኋላ የብሔራዊ ሸንጎ ስብሰባ ሰኞ ሚያዝያ 14 እንዲጠራ ትዕዛዝ ሰጡ። በስብሰባው ወቅትም ከወራት በፊት ስለተነጋገርንባቸው ጉዳዮች ለሸንጎ ውሳኔ እንደሚያቀርቡና ውሳኔው በሚያስደስት ሁኔታ እንደተዘጋጀ ገለጹልን። የብሔራዊ ሸንጎ አስቸኳይ ስብሰባና የመጨረሻው ስንብት። ፕሬዝዳንቱ ለሸንጎ አቀርበዋለሁ ብለው የነበረውን ዝግጅት ለውጠው ሚያዝያ 10 የኢሰፓ ዋና ጸሐፊ፣ የጦር ኃይሎች ጠቅላይ አዛዥና የኢህድሪ ፕሬዝዳንት አርብ ሚያዝያ 11 ቀን ለኢትዮጵያ ሕዝብ መልእክት ስለሚያስተላልፉ በዚሁ ቀን ከሰዓት በኋላ የመንግሥት መሥሪያ ቤቶች ዝግ እንደሚሆኑ በመገናኛ ብዙሃን ተነገረ። ሚያዝያ 14 የሚካሄደው የሸንጎ ስብሰባም በፕሮግራሙ መሠረት እንደሚቀጥል ተገለጸ። ሕዝቡና የመንግሥት ባለሥልጣናትም የሚተላለፈውን መልእክት ለመስማት የቴሌቪዥን መስኮታቸውን ከፍተው በጉጉት መጠባበቅ ጀመሩ። ፕሬዝዳንቱም አረንጓዴ ካኪ ወታደራዊ ዩኒፎርም ለብሰው ብቅ አሉና ንግግራቸውን ጀመሩ። ከ2 ሰዓት በላይ በፈጀው ንግግራቸው የኢትዮጵያን ጥንታዊ ታሪክ፣ የኢትዮጵያና የኤርትራን ታሪካዊ ትስስር፣ የአማራ ብሔር ታሪካዊ አመጣጥ፣ የአብዮቱ ፍንዳታና የደርግ ሥልጣን ላይ መውጣት፣ የተለያዩ የፖለቲካ ድርጅቶች መፈጠርና በድርጅቶቹ መካከል የተካሄደው ሽኩቻ፣ በኢሰፓኮና በኢሰፓ የወያኔ መፈልፈልን በሰፊው አብራሩ። የኢትዮጵያና የኤርትራን ታሪክ ትስስርና አንድነት በማስረዳት ላይ እያሉም አጠገባቸው ካለ የዕቃ መደርደሪያ አንድ ጎራዴ በመምዘዝ ከምዕራባዊ ቆላ ከሚገኙት ከአንዱ ብሔረሰብ የተሰጣቸውና የኤርትራና የኢትዮጵያን አንድነት የሚያስረዳ መሆኑን በማገለባበጥ በማስረጃነት አቀረቡ። በመጨረሻም የሀገሪቱ ሉዓላዊነትና አንድነት አደጋ ላይ በመሆኑ የኢትዮጵያ ሕዝብ በነቂስ ወጥቶ እንዲከላከል ጥሪ በማድረግ ንግግራቸውን ደመደሙ። ዲስኩሩ ታሪካዊ ይዘት ያለውና የአብዮቱን ሂደት የገመገመ ሲሆን፣ በሌላ በኩል የመጨረሻ ኑዛዜና ለጥፋቱና ለውድቀቱ ሁሉ ተጠያቂው እኔ ሳልሆን እናንተ ናችሁ በማለት ከታሪክና ከሕዝብ ፍርድ ራስን ነፃ ለማድረግ የተጻፈ የመከላከል ወይም የመፋረጃ ሐሳብ ነበረ።
ቀደም ሲል በስብሰባ ላይ ስለተወያየንበትና ውሳኔ ስለተላለፈበት ጉዳይ አንድም ሳያነሱ አለፉ። ሕዝቡም የኢትዮጵያን ታሪክ ለመማርና በአብዮቱ ሂደት ስለተፈጸሙ ጉዳዮች ክስ ለማዳመጥ ሳይሆን ፕሬዝዳንቱ አንድ ትልቅ ነገር ያቀርባሉ ወይም ከስልጣን ይለቃሉ የሚል አስተሳሰብና ግምት ስለነበረው ንግግራቸው እንዳለቀ ፍየል ወዲህ ቅዝምዝም ወዲያ እያለ ሲተርት አመሸ። በአጭሩ የፕሬዝዳንቱ ንግግርና የሕዝቡ ፍላጎት ያልተጣጣመበትና በከንቱ ሥራ ያስፈታ ነበረ። ሚያዝያ 14 የብሔራዊ ሸንጎ አባላት በተደረገላቸው አስቸኳይ ጥሪ በአዳራሹ ሲገኙ፣ ሌሎች ጥሪ የተደረገላቸው ታዋቂ ሰዎች፣ የሙያና የሕዝባዊ ድርጅት ተወካዮችም አብረው ተገኝተዋል። ፕሬዝዳንቱ አርብ ዕለት በቴሌቪዥንና በሬዲዮ ስላስተላለፉት መልእክት ዋና ዋና ነጥቦች በድጋሚ በማንሳትና አገሪቷ ያለችበትን ተጨባጭ ሁኔታ በማስረዳት ጉባኤውን ከፈቱ። መድረኩን ክፍት ከማድረጋቸው በፊት ግን ያን የመሰለ ንግግር አድርጌ በማግስቱ ሴቷ ቦርሳዋን አንጠልጥላ የመንግሥት ሠራተኛውም ክራባቱን አስሮ ምንም እንዳልተፈጠረ ወደየመስሪያ ቤታቸው ቂብ ቂብ እያሉ ሲገቡ በማየቴ በእጅጉ አዝኛለሁ ሲሉ በምሬት ገለጹ። እሳቸው የጠበቁት የአዲስ አበባ ሕዝብ በነቂስ ወጥቶ አላሰራ ያሉትን ባለሥልጣናት ይመንጥሩ፣ ሕዝቡ ከእርሶ ጋር ነው ያለው፣ ወያኔን ድባቅ እናስገባዋለን በማለት ድብልቅልቅ ያለ ሰላማዊ ሰልፍ ለማየት ነበረ። በዚህ ሰልፍም እሳቸው ብቻ ለአገር ተቆርቋሪ፣ ሌሎች ግን ሞራላቸው የላሸቀ አሊያም የወያኔ ሰርጎ ገቦች በመሆናቸው ለውድቀቱ እሳቸው ሳይሆኑ ሌሎቹ እንደሆኑ እንዲመሰክርላቸው ፈልገው ነበረ። ነገር ግን በሰሜኑ ክፍል ይካሄድ የነበረው ጦርነት የእርስ በእርስ ከመሆኑ ባሻገር የማያባራና የተንዛዛ ጦርነት ነበረ። ሰፊው ሕዝብ ሆ ብሎ የደገፈው ሕዝባዊ አብዮት መሥዋዕትነቱ የበዛና የተመኘነውን እድገትና ብልጽግና ያላስገኘ በመሆኑ የማሻሻያ እርምጃ ወይም የመንግሥት ለውጥ ነበር የሚፈልገው። በተቃዋሚዎችና ምዕራባውያን ከሚካሄደው ጸረ መንግሥት ፕሮፓጋንዳ ከሶሻሊስቱ ካምፕ መናድ ጋር ተዳምሮ ሕዝቡ በሶማሊያ ወረራ ጊዜ የሰጠውን አይነት ድጋፍ ይሰጣል ብሎ መጠበቅ የዋህነት ነበረ። በሌላ በኩል በዚህ ሽፋንነት አብሯቸው የነበሩትን ባለሥልጣናት በማስወገድ ውስጥ ውስጡን ይወራ እንደነበረው ወጣት መኮንኖችንና ካድሬዎችን በማሰባሰብ በአዲስ ኃይል ሥልጣናቸውን ለማጠናከርና ለማደስ አቅደው ነበረ። የአስተሳሰብ ውሎ ያደረና ለተግባራዊነቱ አንዳንድ ቅድመ ዝግጅት ሲያደርጉ እንደነበሩም ፍንጮች ነበሩ። የፕሬዝዳንቱ ታናሽ ወንድም ጥላሁን ኃይለማርያም ሐረርጌ ተማሪ እያለ የኢህአፓ አባል ሆኖ በአንድ የፖሊስ ግድያ ከተሳተፈ በኋላ በቁጥጥር ስር ውሎ በብዙ ሰዎች ልመናና ጉትጎታ ከእስር ተለቆ ወደ ሶቪየት ኅብረት ለትምህርት ተላከ። የተላከው ለወታደራዊ ትምህርት ሆኖ ሳለ በዚሁ መቀጠል ስላልፈለገ ወደ ሌላ ትምህርት ቤት ተዛውሮ የዶክትሬት ዲግሪ አግኝቶ መመለሱ ይነገራል። እንደተመለሰም በኢሰፓ ማዕከላዊ ኮሚቴ ድርጅት መምሪያ ስር ተመድቦ በመስራት ላይ ነበረ። እንደሚታወሰው የአዲስ አበባ ዩኒቨርሲቲ ተማሪዎች ወያኔ ወደ መሃል ሀገር በሚያደርገው ግስጋሴ የአሜሪካና የእንግሊዝ መንግስታት የሚሰጡትን ድጋፍ እርዳታ በአስቸኳይ እንዲያቆሙ በመጠየቅ ተንቀሳቀሱ። በእነዚህ ኤምባሲዎች በመገኘት ጽሑፍ ካቀረቡ በኋላም የጽሑፉን ኮፒ በዛን ዕለት ለመንግሥት ምክር ቤት አቅርበው ነበረ። ጽሑፉን የተቀበልኩት እኔ ስሆን አቤቱታቸውን ለመንግሥት ምክር ቤት የማቀርብላቸው መሆኔን በመግለጽ ከፍተኛ ምስጋና አቅርቤ አሰናበትኳቸው። ፕሬዝዳንቱም የተማሪዎቹን ስሜት በመጠቀም በዩኒቨርሲቲው ተገኝተው ስለ ውጊያው ገለጻ አደረጉ። ስለ ዘመቻው ውድቀት ሲያብራሩም ጀነራሎቹን በሳንጃ ቂጣቸውን እየወጋን፣ ማዕረጋቸውን እየገፈፍን፣ ከፍ ያለ ቅጣትም እየሰነዘርን ለማዋጋት መሞከራቸውን ገለጹ። ይህ ሁሉ ሆኖ ግን ዘመቻው ያለመሳካቱን አስረድተው የማንም ወንበዴ እየተነሳ አገሪቷን አደጋ ላይ ሲጥላት እስከ መቼ ድረስ ዝም ትላላችሁ? አገራችሁን ከአደጋ ለማዳን በወሬ ባሉባልታና በውይይት ሳይሆን ትዘምታላችሁ አትዘምቱም በማለት ሲጠይቁ አዳራሹ በጭብጨባ አስተጋባ። ተማሪዎችም በፍላጎታቸው ለመዝመት ተመዝግበው ብላቴን ማሰልጠኛ ገቡ። ጥላሁን ኃይለ ማርያምም በሙሉ ኮሎኔልነት ማዕረግ የብላቴን ማሰልጠኛ ማዕከል ምክትል አዛዥና የፖለቲካ ኃላፊ ሆኖ ተሾመ። ይህ ልጅ ከሲቪል ዓለም ተነስቶ በድንገት ሙሉ ኮሎኔል ሆኖ በመሾሙ ራሱንም ግራ ሳይገባው አልቀረም። ፕሬዝዳንቱ ግን የፊደል ካስትሮ ወንድም ራውል ካስትሮ የኩባው መከላከያ ሚኒስትርና ሁለተኛ ሰው መሆናቸውን፣ የሰሜን ኮሪያው ኪም ኢል ሶንግ ልጅ ኪም ጆንግ ኢል የወታደራዊ ኮሚሽን ምክትል ሊቀመንበርና አልጋ ወራሽ መሆኑን ስለተመለከቱ እሳቸውም የእነዚህን ሁለት አንጋፋ ኮሚኒስቶችን ፈለግ ተከትለው ወንድማቸውን ወደ ከፍተኛ እርከን ለማሸጋገር መሠረት እየጣሉ ነበረ። ወደ ተካሄደው የሸንጎ ስብሰባ ስንመለስ ከፕሬዝዳንቱ ገለጻ በኋላ መድረኩ ለውይይት ክፍት ሲሆን በርካታ አባላት ከምንጊዜው የሚበልጥ በሐቅና በድፍረት አስተያየቶቻቸውን መስጠት ጀመሩ። ፕሬዝዳንቱ ከተሰብሳቢዎቹ የማይወዱት አስተያየት ሲቀርብ አንድም ጣልቃ በመግባት ያቋርጣሉ፣ አሊያም አቅጣጫውን ለማስለወጥ ጫና ያደርጋሉ። ይህን የተመለከቱት ዶክተር ኃይሉ አርአያ መድረኩን ከፍተው ለውይይት ጋብዘውናል። እኛም የሚሰማንንና የመሰለንን አስተያየት በመስጠት ላይ ነን። በአንድ ወቅት ክኒን እንዋጥ ብለውን ነበረ። አሁንም እርሶ ኪኒኗን ይዋጧት። እርሶ የሚፈልጉትን ብቻ እንድንናገር ተጽዕኖ አያድርጉብን። ይህ ከሆነ ስብሰባውም ውይይትም አያስፈልግም። ሐሳባችንን በነፃ እንድንሰጥ መደረግ አለበት በማለት ቀደም ሲል ብሔራዊ ሸንጎ አሳልፎት የነበረውን የሰላም ጉዳይ ለምን እንደዘገየ ጠየቁ። አሁንም ከሰላም ውጭ አማራጭ እንደሌለ አስገነዘቡ። በመንግስትና በሰፊው ሕዝብ መካከል ያለመተማመን ሰፍኗልና በአስቸኳይ መታረም አለበት ሲሉ ወቀሳ ሰነዘሩ። የላሊበላው የደብር አለቃ አባ መላከ ብርሃን በአራተኛው የብሔራዊ ሸንጎ መደበኛ ስብሰባ ወቅት የመንግስት ውድቀት እየተቃረበ መምጣቱን፣ መንግስትም ከሕዝብ እየራቀና የሕዝብ ቀልብም በወንበዴዎች እየተሳበ መሆኑን በመግለጽ የጨው ደፈር ወይም ክምር ሲናድ አላዋቂ ይስቃል፣ አዋቂ ግን ያለቅሳል፣ ይንሰቀሰቃል በሚል ተረት መልእክታቸውን አስተላልፈው ነበረ። በዚህ አይነት አነጋገራቸውም የሸንጎ አባላትን ቀልብ የሳቡና አድናቆትን ያተረፉ የሃይማኖት አባት ነበሩ። በዚህ አስቸኳይ ጉባኤም የመንግስት ውድቀት የመጨረሻ ሰዓት መቃረቡን በሚከተለው ኑዛዜያዊ ቃል ነበር ያቀረቡት። ጓድ ፕሬዝዳንት፣ እነዚህ ጫካ በመዋጋት ላይ ያሉ ታጋዮች በአጠገባችን ሲንቀሳቀሱ እናያቸዋለን፣ የሚሉትንም እንሰማለን። እንደነሱ አባባል የሚታገሉት ሰፊውን ሕዝብ ከደርግ ጭቆና ለማላቀቅና ነፃ ለማውጣት ነው እያሉ ያስተምራሉ። እናንተም በመጀመሪያ ስልጣን ላይ ስትወጡ ይህንኑ ነበር ለሕዝብ የምትነግሩት። ወንበሯን ስትይዙና ስትደላደሉ ግን ከወገባችሁ በላይ ታቦት፣ ከወገባችሁ በታች ጣዖት በመሆን ለሰፊው ሕዝብ ያላችሁትን ዘነጋችሁት። እነዚህ ሰፊውን ሕዝብ ከጭቆና ነፃ እናውጣለን የሚሉ በረኸኞችም ወንበሩን ሲይዙና ሲደላደሉ በፈንታቸው ሕዝቡን ይረሱታል። አሁን ጊዜው አስቸጋሪ እየሆነ መጥቷል። እየመሸም በመሄድ ላይ ነው። ምናልባትም ይህ የዛሬው የሸንጎ ስብሰባ የመጨረሻው ይመስለኛል። ከእናንተ የሸንጎ አባላት ጋርም ዳግመኛ የምንገናኝ አይመስለኝም። በየፊናችን ሳንበታተን አንቀርም። በዚህ አስቸጋሪ ወቅት ጓድ ፕሬዝዳንትም እዚህች ወንበሮ ላይ ተጣብቀው ቋንጣ ሆነው ይቀሯታል እንጂ በሄሊኮፕተር ጥለውን እንደማይሄዱ እርግጠኛ ነኝ አሉና ቁጭ አሉ። ፕሬዝዳንቱም ሌባ ጣታቸውን ወደ ግንባራቸው እያመለከቱ የመጨረሻዋ ጥይት ግንባሬ ላይ ታርፋለች ሲሉ መልስ ሰጡ። ሁኔታዎች እየከፉና ጊዜ እየከዳ ሲመጣ ኮሎኔል መንግስቱ ለመጀመሪያ ጊዜ በአደባባይ ተደፈሩ። ያዘው እሰረው ለማለት ቢዳዳቸውም ወቅቱ እየመሸ በመምጣቱና ግራ ስለተጋቡ ከመቁነጥነጥ ሌላ ምንም ማድረግ አልቻሉም። አባ መልአከ ብርሃን እንዳሉትም የሸንጎ ስብሰባ የመጨረሻ ሆነ።
አባላቱም በየፊናው ተበታተኑ። ፕሬዝዳንቱም ወደ ዚምባብዌ አመሩ። ወያኔ ስልጣኑንም እንደያዘና እንደተደላደለ ሰፊውን ሕዝብ ረስቶ ድሃ ከተማ ምን ያደርጋል እስከ ማለት ደረሰ። አባ ያሉትም ሁሉ ተፈጸመ። በዚህ ስብሰባ አስተያየታቸውን ከሰጡት መካከል ስምዖን ጋሎሬ የተባለ የወላይታ ተወላጅና የደቡብ ኦሞ አንደኛ ጸሐፊ ነበረ። እሱም ወደ ፕሬዚዲየሙ እያመላከተ አንድ ወያኔ በገደልን ቁጥር አጠገቦ ከተቀመጡት ስልክ እየተደወለ ቁጣና ወቀሳ ይደርስብናል፣ እኔ አንድ ወያኔ አይደለም ሌላም እገድላለሁ እያለ አዳራሽ ውስጥ ደነፋ። ጫካ ቢሆን ኖሮ ይህ ፉከራው እንዴት ባማረበት ነበረ። አነጋገሩ እኔን የሚመለከት ቢሆንም ለእንደዚህ አይነት ሰው መልስ መስጠት አብሮ መዝቀጥ ስለሚሆን ፉከራውን በትዝብት አለፍኩት። ስምዖን ጋሎሬ ወያኔ ገና አዲስ አበባን ሲቆጣጠር አንድ ጥይት ሳይተኩስ በመንግሥት ካዝና የነበረውን ገንዘብ ዘርፎ ሸሽቶ ኬንያ ከገቡት የኢሰፓ ባለሥልጣናት አንዱ ነበረ። ይህ እንዳለ ሆኖ ይህ ስብሰባ ከመካሄዱ በፊት አዲስ አበባ ዩኒቨርሲቲ በተካሄደው ሲምፖዚየም በርካታ ምሁራን በተለያየ ርዕስ ጥናታዊ ጽሑፎችን አቅርቦ ነበረ። ከእነዚህ ምሁራን መካከልም የኢትዮጵያን ወቅታዊ ሁኔታ በመዳሰስና ሰዓቱም ለ12 ሰዓት ሩብ ጉዳይ መሆኑን በመጠቆም ሀገሪቷ ካንዣበበባት አደጋ ለመታደግ ጊዜያዊ የሽማግሌዎች መንግሥት ተቋቁሞ አዲስ ሕገ መንግሥት ተረቆ ምርጫ እንዲካሄድ የሚጠይቅና በፕሮፌሰር መስፍን ወልደ ማርያም የቀረበና ኮፒው ለፕሬዝዳንቱም እንዲደርሳቸው የተደረገው ነበረ። በዝርዝሩ ባይሆንም በቁንጽል የጥናታዊው ጽሑፍ ጉዳይም በስብሰባው እንደ አንድ መነጋገሪያ ርዕስ ሆኖ ተነስቶ ነበረ። በዚህም በዛም በርካታ አስተያየቶች ተሰነዘሩ። ከፊሉ መስፍን ነው ወይ ለእኛ የሽማግሌ መንግሥት ይቋቋም የሚል ሐሳብ ለመስጠት የሚሞክረው፣ ሌላው ተናጋሪ ደግሞ ወንዝ እያቋረጡ ፈረስ መለወጥ አይቻልም በማለት ጥናታዊ ጽሑፉን አጣጣሉት። ከተሰብሳቢዎቹ መካከልም አንድ ሁለት የሚሆኑ ጽሑፉ ለቤቱ ቀርቦ ቢነበብና በሚገባ ብንወያይበት ምናልባትም ጠቃሚ ሐሳብ ሊኖርበት ይችላልና በደፈናው ከማውገዝ ለውይይት ቢቀርብ የሚል ሐሳብ ተሰንዝሮ ተቀባይነት አላገኘም። አብዛኛዎቹ ተሰብሳቢዎች የጽሑፉን ይዘት በውል ሳያነቡና ሳይገነዘቡ የውግዘት ቃላቸውን ሲያሰሙ ነበረ። በመጨረሻም ፕሬዝዳንቱ ለመሆኑ መስፍንን ፕሮፌሰር ያለው ማን ነው? እኛም እኮ ብንጽፍ ፕሮፌሰር መሆን አያቅተንም አሉና አረፉት። የፕሮፌሰር ጥናታዊ ጽሑፍም በውግዘት ተደመደመ። ፕሬዝዳንቱ ለፕሮፌሰር መስፍን ጥሩ አመለካከት አልነበራቸውም። ጀነራል አማንን ሲያማክር ነበር። ኮሎኔል አጥናፉንም አጉል ምክር በመስጠት ለዚህ ያበቃው መስፍን ነው የሚል ግምት ነበራቸው። በአንድ ወቅት ፕሬዝዳንቱ ፕሮፌሰሩን ጠርተው ስለ አብዮቱ ታላቅነትና ድል አድራጊነት ሲገልጹላቸው የእርስዎ ታሪክ አሁን በአዲስ ዘመን እንደሚጻፈው ሳይሆን እውነተኛው ታሪኮ የሚወጣው ከስልጣን ሲወርዱ ወይንም ሲሞቱ ነው በማለታቸው በዚህም ጥርስ ነክሰውባቸዋል። ከሸንጎ ስብሰባ በኋላም ዶክተር ኃይሉ አርአያና ፕሮፌሰር መስፍንን በቁጥጥር ስር ለማዋል ለኮሎኔል ተስፋዬ ትዕዛዝ ተሰጥቶ የነበረ ቢሆንም በሻምበል መንግስቱ ገመቹ ብርታት ተግባራዊ ሳይሆን ቀረ። በሸንጎ የተካሄደው ስብሰባ በሁለት አንኳር ነጥቦች ላይ ያጠነጠነ ነበረ። አንደኛው ወገን የሰላም ጥሪው ተጠናክሮ የመከላከሉ ጉዳይ በሁለተኛ ደረጃ እንዲታይ፣ ሁለተኛው ወገን ግን የመከላከሉ ጉዳይ ቀድሞ ሰላሙ በሁለተኛ ደረጃ እንዲታይ የሚል ነበረ። በበኩሌ ሸንጎ የመጨረሻ የሕዝብ ተወካይ አካል በመሆኑ በምንም አይነት መንገድ ለሰላም ተገዢ መሆን አለበት ብዬ ስለማምን ውሃና እሳትን አቀረብኩላችሁ፣ ወደምትፈልጉት እጃችሁን ክተቱ በማለት ከእሳት ይልቅ ውሃ ወይም ሰላም እንደሚሻል በማስገንዘብ ሐሳቤን ሰጠው። በመጨረሻም የአቋም መግለጫ የሚያዘጋጅ ኮሚቴ ከተመረጠ በኋላ እረፍት ተደረገ። ከእረፍት መልስም ኮሚቴው በሸንጎ ስም ያዘጋጀውን ረቂቅ የአቋም መግለጫ የጠቅላይ ፍርድ ቤት ምክትል ፕሬዝዳንት በነበሩት በጓድ ታምሩ ወንድማገኘሁ በንባብ ተሰማ። የአቋም መግለጫው ይዘትም 1. ከሁሉም ተቃዋሚ ወገኖችና አንድነት ኃይሎች ጋር የሰላም መድረክ ግንኙነት ተደርጎ በሀገራችን ዘላቂ ሰላም ስለሚፈጠርበት ስለ ሀገራችን የወደፊት የፖለቲካ ሁኔታና ለሀገራችንና ለሕዝባችን የሚበጅ አስተማማኝ መፍትሄ ማግኘት የሚያስችል የሽግግር ስርዓት ላይ ተወያይቶ ስምምነት ላይ መድረስ። 2. ተቃዋሚ ወገኖችና የአንድነት ኃይሎች ሁሉ በሀገሪቱ የፖለቲካ ሕይወት ውስጥ ሰላማዊና ዲሞክራሲያዊ በሆነ መንገድ የሚሳተፉበትን ሁኔታ ለማመቻቸትና ለዚሁም ሕጋዊ ዋስትና መስጠት። 3. በልዩ ልዩ ፖለቲካዊ ምክንያቶች ከሀገር ወጥተው በተለያየ ክፍለ ዓለም የሚገኙ ዜጎች ወደ ሀገራቸው ተመልሰውና እንዲሁም በሀገር ውስጥ በተመሳሳይ ሁኔታ የሚገኝ ሁሉ በማናቸውም ረገድ በሀገሪቱ የፖለቲካ ሕይወት ውስጥ በቀል በሌለበት ሁኔታ ተሳታፊ እንዲሆኑ ሙሉ ምህረት ማድረግ። 4. የእርስ በርስ ጦርነት በአፋጣኝ ቆሞ ሰላም የሚሰፍንበት ሁኔታ እንዲመቻች የተኩስ አቁምና ሌሎች አጋዥ እርምጃዎችን ለመውሰድ። 5. ከዚህ ቀደም በተለያዩ መድረኮች በሦስተኛ ወገኖች አገናኝነት ተጀምሮ የነበሩ የሰላም ንግግሮች እንደ አስፈላጊነቱ ለመቀጠል። 6. በሀገራችን ዘላቂ ሰላም እንዲሰፍን የእነዚህን ውሳኔዎች ተግባራዊነት የሚያስፈጽም የሰላም ኮሚሽን ለማቋቋም የሚሉ ነበሩ። ከዚህ ውሳኔ ጎን ለጎንም መወሰድ አለባቸው ያላቸውን ረቂቅ የውሳኔ ሐሳቦችም የሚከተሉት ነበሩ። 1. ጤንነቱ የሚፈቅድለት ዕድሜው ከ18 ዓመት በላይ የሚገኝ ወጣት ገበሬ፣ የመንግሥትና የአምራቾች አገልግሎት ሰጪ ድርጅት ሠራተኞችና ማናቸውም ኢትዮጵያዊ ዜጋ በአጠቃላይ የክተት ሥርዓት የበለጠ ሕዝባዊ ይዘት በመስጠት ለማንቀሳቀስ፣ ለማሰልጠንና ለማሰለፍ የሚያስችል ሕጋዊ ድርጅታዊ ሁኔታዎች በአፋጣኝ እንዲሟሉ። 2. አጠቃላይ ክተትና የእናት ሀገር አንድነት ለማስከበር የሚካሄደውን ሁለገብ እንቅስቃሴ ለመምራት የተቋቋመው የብሔራዊ አብዮታዊ ዘመቻ መምሪያ መዋቅር በከተማና በገጠር እስከ ቀበሌ ማኅበራት ድረስ በአፋጣኝ እንዲዋቀር፣ ዘመቻውን በአግባቡ ለመምራት የሚያስችል አስፈላጊው ሥልጣን በየደረጃው ለሚዋቀሩ አካላት እንዲሰጥ። 3. የጸጥታ መታወክ ከደረሰባቸው የአስተዳደርና የራስ ገዝ አካባቢዎች ተፈናቅለው በአጎራባች ክልሎች የሚገኙ የጤንነትና የዕድሜ ሁኔታ የሚፈቅድላቸው የፓርቲ የመንግሥትና የሕዝብ ድርጅቶች ኃላፊዎችና ሠራተኞች ክልላቸውን ነፃ ለማውጣት በሚካሄደው የትጥቅ ትግል እንዲሳተፉ ለማስቻል በአፋጣኝ ሥልጠና እንዲሰጣቸው። 4. በማዕከልም ሆነ በክልል የሚገኙ የመንግሥታዊና የፓርቲ መዋቅሮች በውስጣቸው እንዲሁም በመካከላቸው ያለውን የሥራ ግንኙነት ከመቼውም በተቀላጠፈና በተማከለ መልክ መምራት በሚያስችል መንገድ በአስቸኳይ እንዲስተካከል የሚሉ ቀረቡ። ረቂቅ የውሳኔ ሐሳቡ በንባብ ከተሰማ በኋላ ሸንጎ በሙሉ ድምፅ አጸደቀው። ይህንን የሸንጎ ውሳኔ ተከትሎም ሚያዝያ 16 1983 በውጭ አገር የሚገኙ ተቃዋሚ ኃይሎች በወቅቱ የመላ ኢትዮጵያ ሶሻሊስት ንቅናቄ መኢሶን፣ የኢትዮጵያ ዲሞክራሲያዊ ኅብረት ኢድህ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የኢትዮጵያ ዲሞክራቲክ አንድነት ኢድን፣ የትግራይ ዲሞክራሲያዊ ትብብር ትዴት የተባሉትን ያቀፈውና ያሰባስበው የኢትዮጵያ ዲሞክራሲያዊ ኃይሎች ቅንጅት ኢዲሃቅ ሸንጎ ላሳለፈው ውሳኔ ሙሉ ድጋፉን ሰጠ። የአሜሪካን መንግስትም የተለያየ የፖለቲካ አመለካከት ያላቸው ቡድኖችና በውጭ ሀገር የሚኖሩ ኢትዮጵያውያን ልዩነቶቻቸውን በውይይት ለመፍታት ዕድል የሚፈጥር ወደ ዲሞክራሲያዊ ስርዓት ማምራት የሚያስችል ገንቢ እርምጃ ነው በሚል የሸንጎውን የሰላማዊ ፖለቲካ መፍትሄ እንደሚደግፍ አስታወቀ። የአሜሪካን የውጭ ጉዳይ ሚኒስቴር ቃል አቀባይ ሚስተር በቸርም መንግስታቸው ለኢትዮጵያ አዲስ የፖለቲካ ስርዓትና የሽግግር ሁኔታ ስለሚፈጠርበት ሁኔታ ለመወያየት የጋራ መድረክ እንዲደረግ የቀረበውን ሐሳብ መደገፉን፣ የኢትዮጵያ የግዛት አንድነትንም የሚደግፍ መሆኑን አረጋገጡ። ቀደም ሲል ከሻዕቢያና ከህወሓት ጋር የተካሄደው ድርድር ውጤት ሳይገኝበት በአሜሪካ ውጭ ጉዳይ የአፍሪካ ጉዳይ ረዳት ሚኒስትር ሄርማን ኮሆን ድርድሩን ለመምራት ስለተስማሙ መንግስትም ከተቃዋሚዎች ጋር ለንደን ላይ ለመገናኘት ወሰነ።
ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታ የመጽሐፍ ትረካ ክፍል 58 በዚህ አብቅቷል። በቀጣይ ክፍል 59ን እናቀርብላችኋለን።